50% የሚሆነው ህዝቧ ወጣት ነው። የህዝቡ ዓመታዊ ነፍስ ወከፍ ገቢ ከ56,000 ዶላር በላይ አልፏል። ጠንካራ መከላከያና የሳይበር ደህንነት ሰርተዋል። ተቋሞቻቸው በደንብ የተገነቡ ናቸው። እሱ ብቻ አይደለም፣ ሀብታም ናቸው። ነዳጅ እንደ ልብ በየቦታው ቡልቅ ቡልቅ ይላል። ህዝቡ እግሩን ሰቅሎ ይበላል፣ ይጠጣል፣ ይዝናናል። 90% የሚሆነው የሀገሪቷ ኢኮኖሚ የሚንቀሳቀሰው በነዳጅ ብር ነው። አጠቃላይ የህዝብ ቁጥሯ 35 ሚሊዮን ገደማ ሲሆን ከዚህ ውስጥ 1.2 ሚሊዮኑ ያልፍልኛል ብሎ ለስራ የመጣ የውጭ ዜጋ ነው። ከዚህ ውስጥ 80% የሚሆነው የውጭ ዜጋ ደግሞ የቤት ሰራተኛ ወይም ታክሲ ሾፌር ነው። የራሷ ዜጎቿ በደንብ ተምረዋል። ደልቷቸው፣ ሞልቶላቸው፣ ተትረፍርፏቸው፣ ተንደላቀው ፈታ ብለው ነው የሚኖሩት። የት ካላችሁኝ ሳውዲ አረቢያ ናት። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአዲስ ዝግጅት ተመልሰን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። የተከማቸው ነዳጅ ወደ ታች እየቆሰቆሰው ነው። የሀገሪቷ ኢኮኖሚ ክፉኛ ከመመታቱ የተነሳ በቀጣዮቹ ዓመታት ከግሪክ የባሰ ኢኮኖሚ ቀውስ ሊያጋጥማት ይችላል። ነዳጁ እንኳን ቢኖር የነዳጅ ዓለም አቀፍ ዋጋ ቂጥ ገብቷል። በዛ ላይ ዓለማችን በነዳጅ የሚሰሩ መኪኖችን እየጣለች ወደ ኤሌክትሪክ ተሽከርካሪዎች እየዞረች ነው። ከሁሉም በላይ ደግሞ የኮሮና ተጽዕኖ ሀገሪቷን አሽመድምዷታል። ምንም አይነት ታክስ ሳይከፍል እግሩን ሰቅሎ የሚኖረው የሀገሪቱ ዜጋ አሁን ላይ ኑሮ ከብዶታል። መንግስት በነፃ እየቀለበ ህዝቡን መኖር ታክቶታል። 65% የሚሆነው ወጣት ስራ ፈት ሆኗል። በዚህ ሁኔታ መቀጠልም አይቻልም። እና ምን ታሰበ ካላችሁኝ ወጣቱ የሳውዲ አልጋ ወራሽ ሙሐመድ ቢን ሳልማን አስማተኛውን እቅድ ጠንስሻለሁ ይላል። 500 ቢሊዮን ዶላር የሚያወጣ ኒዮም የተሰኘ ፕሮጀክት። ይህ ፕሮጀክት እንደ አውሮፓውያን አቆጣጠር በ2030 የሚጠናቀቅ የግዙፍ ከተሞች mega city ግንባታና ሳውዲ አረቢያን በዓለም ቁጥር አንድ የቴክኖሎጂ መዳረሻ የሚያደርጋት እቅድ ነው። ምን መሰላችሁ? 500 ቢሊዮን ሙሉ የቤልጂየም ወይም የስዊድን GDP ማለት ነው። ወደ 7 እጥፍ የኢትዮጵያ አጠቃላይ GDP ማለት ነው። ይህን ተውትና የሱዳን፣ የኬንያ፣ የኢትዮጵያ፣ የጅቡቲ፣ የኤርትራ ምናምን አጠቃላይ GDP ተደምሮ እንኳን 500 ቢሊዮን ዶላር አይሞላም። ይሄኛው ከቀለላችሁ ማለት ነው። ይህ ገንዘብ ኢትዮጵያ ለ39 ዓመት የምትበጅተው በጀቷ ማለት ነው። የሚገርም ነው። ለማንኛውም ይህ ሰውዬ በዚህ ገንዘብ ግድንግድ የሮቦት ዳይኖሰሮች እዛ ጭው ያለ በረሃ ላይ ለማስቀመጥ፣ ኒውዮርክን በ33 እጥፍ የሚበልጥ ግዙፍ ቴክኖሎጂ ከተማን ለመገንባትና artificial ጨረቃን ሰማይ ላይ ለመስቀል አስቧል። ከ10 ዓመት በኋላ መንገድ የሚባል ነገር ሳውዲ አይኖራትም። መኪኖቻችን በሙሉ አየር ላይ ነው መብረር ያለባቸው እያለ ነው። የሚገነባው ከተማ 0% ብክለት ይኖረዋል። ከተሞቹን የሚያጸዱት ሮቦቶች ናቸው። ህፃናት የሚማሩት ሙሉ በሙሉ በ hologram ቴክኖሎጂ ይሆናል። ዝናብ በተፈለገበት ሰዓት ልክ እንደ ቧንቧ ተከፍቶ ይዘንብባታል። ይህ ሰው ይህንን ካሳካ ሳውዲ አረቢያ የቴክኖሎጂ፣ የመዝናኛ፣ የዘመናዊነትና የልህቀት ጥግ ትሆናለች። አልጋ ወራሹ ከአሁኑ ከተሞቹ የሚገነቡባቸውን በረሃማ ቦታዎች ውስጥ የሚኖሩ ምስኪን ዘላን አረቦችን በግድም በውድም ያለምንም ካሳ እያስነሳ ነው። አሻፈረኝ ያሉት ደግሞ እየተገደሉ ነው። በነገራችን ላይ ፕሮጀክቱ እስከ ቀይ ባህር ዳርቻ ድረስ ይለጠጣል። ግዙፍ ዓለም አቀፍ አማካሪ ድርጅቶች ተቀጥረዋል። የፕሮጀክቱ የመጀመሪያ ምዕራፍ ግንባታም ተጀምሯል። ለማንኛውም ብዙም ተስፋ አታድርጉ። በእነዚህ ከተሞች ውስጥ የሚኖሩ እንደኛ ተራ ሕዝብ ሳይሆን የላቀ አእምሮና ረብጣ ሀብት ያላቸው ከ1 ሚሊዮን ያልበለጡ የተመረጡ ሰዎች ናቸው። የአልጋ ወራሹ ፈተናዎች።
አልጋ ወራሹ ሙሐመድ ቢን ሰልማን ወደ ስልጣን እንደመጣ በሳውዲ ታሪክ ታይተው የማይታወቁ ሕጎችን አሻሽሏል። ሴቶች መኪና እንዲነዱ፣ የንግድ ባለቤት እንዲሆኑ፣ የተለያዩ የስፖርት ፕሮግራሞች ስታዲየም ገንብተው መታደም እንዲችሉ፣ ውትድርና ውስጥ እንዲሳተፉና ቲያትር ቤቶች በሳውዲ ከብዙ ዓመታት በኋላ እንዲከፈቱ አድርጓል። ምዕራባውያኑ የመጣ ሰሞን ያለሱ የለም ብለው ነበር። ነገር ግን አንደኛ፣ ብዙ ሳይቆይ ሀገሪቷ ውስጥ ያሉ ረብጣ ሀብታሞችና ታዋቂ ግለሰቦችን ሰብስቦ ሀገር ዘርፋችኋል፣ በሙስና ተጨማልቃችኋል፣ ገንዘብ አሸሽታችኋል ብሎ ባለአምስት ኮከብ ሆቴል ውስጥ በግፍ ወርውሮ አሰራቸው። ሁለተኛ፣ የዚህ ግዙፍ ፕሮጀክት እቅድ ይህ ሰው በመጀመሪያ ሲያስታውቅ ብዙ ባለሀብቶችን በተለይ ምዕራባውያኖችን ከፍተኛ ፍላጎት አሳይተው ነበር። ነገር ግን ልዑል አልጋ ወራሹ ሰብአዊ መብት፣ የመናገር ነፃነት፣ የመጻፍ ነፃነት፣ ጋዜጠኝነት፣ ዲሞክራሲ፣ አክቲቪዝም ምናምን የሚባሉ ነገሮች ቅንጦት ናቸው ብሎ ያምናል። የሰብአዊ መብት ተሟጋችና ጋዜጠኞች ይታሰራሉ፣ ይረግፋሉ፣ ይሰቃያሉ፣ ይገደላሉ። የሀገሪቷን መንግስት መተቸትም ሆነ መንቀፍ ከባድ ወንጀል ነው። ከዛም ይህ ሆነ። አልጋ ወራሹና አጠቃላይ አስተዳደሩን በመተቸት የሚታወቀው ጋዜጠኛ ጀማል ካሾጊ ቱርክ ውስጥ የሚገኘውን የሳውዲ ኤምባሲ ውስጥ ይገባል። ሲወጣ ግን የወጣው ነፍሱ ሳትሆን እያንዳንዱ የሰውነት ክፍሎቹ ተቆራርጠው በፕላስቲክ ቦርሳ ነበር። ከብዙ ሂደት በኋላ ገዳዮቹ ከልዑል አልጋ ወራሽ ቀጥተኛ ትዕዛዝ የተቀበሉ ቦዲጋርዶች ወይም የግል ጠባቂዎቹ እንደሆኑ ይታወቃሉ። ይህ ተግባሩ ግልገል አምባገነን እንደሆነ አቃጠረበት። Killing is bad for business። ሳውዲ ላይ በዚህ ግዙፍ ፕሮጀክት ተማርከው ኢንቨስት ለማድረግ የተዘጋጁ ዓለም አቀፍ ባለሀብቶች ቀስ በቀስ ሰውየውን ፍራቻ መፈርጠጥ ጀመሩ። በመጨረሻ ይህ ሰውዬ የወጠነው ፕሮጀክት ከተሳካለት ሳውዲ አረቢያ ነዳጅ ላይ ጥገኛ የሆነው ኢኮኖሚ ወደ ቴክኖሎጂና ቱሪዝም በጥቂት ዓመታት ውስጥ ይሻገራል ተብሎ ይጠበቃል። ካልሆነ ግን የአሁኑ ቅንጦትና ሀብት የለመደው የሀገሪቷ ሕዝብ ውሻ ይበላዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ የያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። ከተመቻችሁ like ማድረጉን እንዳይረሱ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።